عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وصلى الله وسلم وبارك على خير خلقه محمد وآله وصحبه وسلم أجمعين. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሁናችሁ ይህንን ትምህርት የምትከታተሉ፣ ዛሬም እንደተለመደው የቡኻሪ ሐዲሶችን የተወሰኑትን ይዤ ወደ እናንተ ቀርቤያለሁና በጥሞና እንድትከታተሉ በአላህ ስም ጠይቃለሁ። ነቢያችን ዓለይሂ ሰላቱ ወሰላም በቁርአንና በሐዲስ መስራት እንዳለብን ሲያመለክቱን ተረክቱ ፊኩም ሸይአይን ማ ኢን ተመሰክቱም ቢሂማ ለን ተድሉ ባዕዲ ኪታብ አላህ ወሱነቲ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም በሳቸው ሐዲስ በቁርአን መሰራት እንዳለበት አደራ ያሉበት ብዙ ሐዲሶች አሏቸው። ከነዚህ ሐዲሶች መካከል በጣም ወሳኙ እናንተ መካከል ሁለት ነገሮችን ትቻለሁኝ፣ ከነዚህ ነገሮች አንዱንም ሳትተው ከሰራችሁ ምንም አይነት ጉዳት የለባችሁም፣ ምንም አይደርስባችሁም ያሉትን ሐዲስ በማስታወስ ቁርአንና ሐዲስን በእኩል አይተን፣ ቁርአንና ሐዲስን በኩል ተንከባክበን፣ እንዲገቡን አስበን ተምረን፣ ከመሻይኾቻችን ጋር ቁጭ ብለን እየጠየቅን እየተረዳን ከተገበርነ ከአላህ ስብሓነሁ ወተዓላ ኸይር አንወገድም። ቁርአንና ሐዲስን በጎን ትተን ሌላ መፍትሄዎች የምናፈላልግ የሆነ እንደሆነ መፍትሄ የለውም፣ መፍትሄ አይኖርም። ለዚህ ነው የረሱል ሰለላሁ ዐለይሂ ወሰለም አሐዲሶችን ትኩረት እንስጥባቸው በሚል በዚህ ፕሮግራም ላይ ቡኻሪን ቀጥለንም ኢንሻአላህ አላህ ፍቃዱ ከሆነ ሙስሊምን፣ አቡ ዳውድን እያልነ ወደፊት እንቀጥላለን ብለን የምናስበው ባቡ ሱጁዲ ዐለል አንፍ ነው ዛሬ የምንነሳው። የዛሬው ትምህርታችን የሚነሳው ከ458ኛ ሐዲስ ላይ ነው። ባቡ ሱጁዲ ዐለል አንፍ፣ በአፍንጫ ላይ ሱጁድ ማድረግ አስፈላጊ ስለመሆኑ የተናገሩት። እንዴ በአፍንጫ ላይ ብቻ ነው? አይ ሌሎችም የታወቁ ናቸው። እጅህ መቼስ ሱጁድ ላይ ይነካል መሬት፣ ጉልበትህም እንዲሁ፣ እግርህም ይነካል፣ ግንባርክም ይነካል። ግን አንዳንድ ሰው በግንባሩ ተተክሎ አፍንጫውን ሳያስነካ ስለሚነሳ አፍንጫዋ ላይ ትኩረት ሰጥተው ቡኻሪ ባቡ ሱጁዲ ዐለል አንፊ አሉ። አስፈላጊ ነው ለማለት ነው። عن ابن عباس رضي الله تعالى عنهما في رواية قال: قال رسول الله صلى الله عليه وسلم: أمرت أن أسجد على سبعة أعظم، على الجبهة، على الجبهة، هذا الجبهة، وأشار بيده صلى الله عليه وسلم على أنفه. ይሄ ብቻ ማለት አይደለም፣ ይህም ጭምር ነው፣ በአፍንጫም በግንባርም። خلاص جبهة አንድ፣ يدين ሶስት፣ وأطراف القدمين አምስት፣ والركبتين ሰባት። እነዚህ ናቸው። على الجبهة واليدين ሶስት ሆነ፣ والركبتين አምስት፣ وأطراف القدمين ጫፎች እግራችን ምንድነው የምንለው? የመጨረሻው ጫፉ የእግር ጫፋችን ቀደም ይባላል። ጫማችን የምንለው ጫማ እንግዲህ አሁን የተለመደው ጫማ ለዚህ ከእግራችን የምናረግበት ነው እንጂ ጫማችን አንልም። የራሳችን እግር ግን ጫማ ነው የሚባለው። ጫማዬ ላይ ያመኛል፣ ጫማዬ ላይ ወጋኝ፣ ጫማዬ ላይ እንዲሆንኩ ማለት ነው። ወላ ነክፊተ الثياب والشعر። ابن عباس رضي الله تعالى عنهما نبي صلى الله عليه وسلم أمرت على سبعة أن أسجد على سبعة أعظم በሰባት አጥንቶች ላይ ስጁድ እንዳደርግ ታዝዣለሁ። ነብዩ ሰለላሁ ዐለይሂ ወሰለም ኡሚርቱ ካሉ ማን ያዘዛቸው ማለት ነው? አሚሩሁ هو الله عز وجل። ነብዩ ኡሚርቱ ካሉ አይ አመረኒ ረቢ ዐዘ ወጀል ማለታቸው ነው። ኡሚርቱ አን አስጁድ ዐላ ሰብዓቲ አዕዙም አው ኡሚረ ነብዩ ሰለላሁ ዐለይሂ ወሰለም ኡሚረ በሚል على سبعة أعظم أي أمره الله عز وجل والمراد به الله جل جلاله. عرف ذلك بالعرف وذلك يقتضي الوجوب. قيل وفيه نظر لأنه ليس فيه صيغة افعل. أردا أمرت مالت ግዴታ ነው ማለት ነው የሚያመለክተው። أمرت የሚለው ነገር ታዝዣለሁ ካሉ አልታዘዙም፣ ከዚህ አንዱ ቢቀር ላይበላሽ ይችላል፣ አይሆንም። أخرج مسلم إذا سجد العبد سجد معه سبعة آراب. ነቢ صلى الله عليه وسلم ምን ብለዋል? إذا سجد العبد سجد معه سبعة آراب، سبعة أعضاء. وهذا يرجح أن النون في أمرنا نون الجمع والآراب بالمد جمع إرب هو العضو، آراب عضو أعضاء. أمر النبي صلى الله عليه وسلم أن يسجد على سبعة أعضاء، ሰባት አካሎች ላይ ስጁድ። ከነዚህ አንዱ ቢጎልስ፣ ለምሳሌ እጁ የተቆረጠ ቢሆን ከዚህ የተቆረጠ ሰው ሱጁድ ሲያደርግ በዚህ ብቻ ሱጁድ አደረገ፣ ችግር የለውም የተቆረጠ ከሆነ ከሌለው። እያለው ግን እንደዚህ ሰብሰብ አድርጎ ቢያደርግ አይሆንም፣ እንደዚህ ከፍ አድርጎ ቢያደርግ አይሆንም። ለዚህ ነው እንግዲህ ሱጁድ ሲደረግ መጨረሻ ላይ እግራችን እንደዚህ እንጥልጥል የሚሉ ሰዎች አሉ። ከኋላ ሆነን ስንሰግድ የምናያቸው አሉ። ከኋላ ሆነን እየሰገድን እነሱ ሲያንጠለጥሉት ያላችሁ። ሱጁድ ላይ ግንባሩ አፈር ሲነካ መሬት ሲነካ ከኋላ እግሩ ብድግ ይላል። አይሆንም፣ ክልክል ነው። እግሮችህም ሁለታቸው፣ ጉልበቶችም ሁለታቸው፣ እጆችህም ሁለታቸው፣ ከዚያ ግንባርና አፍንጫህ። ግንባርህ ብቻ አይደለም አፍንጫማ ብቻ መቼም አይታሰብም። على الجبهة እኮ ነው። ለምንድን ነው ነብዩ صلى الله عليه وسلم أشار إلى أنفه حتى لا يظن ظان أن سجوده على جبهته فقط تكفيه أبدا. أمرنا أن نسجد ابن عባስ በሌላ ሪዋያ أمرنا أن نسجد على سبعة أعظم። ስለዚህ የሰባት የሱጁድ አካሎቹን በደንብ ለይቶ ማወቅ ያስፈልጋል። ይሄ ማንም ወንዱም ሴቱም አዋቂውም ዓሊሙም ጃሂሉም ሁሉም ማወቅ ያለበት ይሄ ነው። ሰባት የሱጁድ አካሎች። ከዚያ ቀጥለው ወላ ነክፊተ الثياب፣ ወላ ነክፊተ الثياب ልብስን እንዳንሰበስብ፣ ወሸዓር ጸጉሩንም እንደዚህ አንዳንድ ጊዜ እንደዚህ ሰብሰብ ሱሪው ቀሚሱ ምናምን ሰብሰብ አድርጎ ወደ ላይ የሚወርዳል። አትውረዱ እንደዚያ፣ ይሄ ክልክል ነው። ولا نكفت الثياب والشعر الكفت بمثنات هو الضم بمعنى الكف መሰብሰብ፣ والمراد أنه لا يجمع ثيابه ولا شعره ጸጉሩንም ጸጉሩ ወደ ታች የወረደ ከሆነ እንደዚህ ጸጉር እየሰበሰበ ጸጉር መሰብሰብ ማለት ظاهره يقتضي أن النهي عنه في حال الصلاة. طبعا حال الصلاة ነው ይሄ። ولا نكفت شعرا الثياب ولا الشعر ጸጉሩንም ልብስንም እንዳንሰበስብ ተከልክለናል። لا يكف ثوبه في الصلاة. ورده عياض بأنه خلاف ما عليه الجمهور فإنهم كرهوا ذلك للمصلي سواء فعله في الصلاة أو قبل أن يدخل فيها. ከመግባቱ በፊትም እንደዚያ ማድረግ ክልክል ነው። واتفقوا على أنه لا يفسد الصلاة. ሶላቱ አይበላሽም ከፍት ቢያደርግ ቢሰበስብ አይበላሽም ወደሚል ብዙዎቹ ዑለማዎች ይህንን ሄደዋል፣ ይህንን ደግፈዋል የሚል ነገር አለ። أشار بيده على أنفه كأنه ضمن أشار بمعنى أمر إلى أنفه እንደዚህ አድርገው እስከዚህ ድረስ አመለከቱ። ووضع يده على جبهته وأمرها على أنفه ይህን አሳይተው እንደዚህ አሳዩ፣ አፍንጫ ወደ አፍንጫ ወረዱ። በእንዲህ ያለም ሪዋያ ተወርቷል። ስለዚህ አንድ ነው፣ ጀብሃ ውስጥ ይጠቃለላል ማለት ነው። وقد احتج بهذا لأبي حنيفة في الاكتفاء بالسجود على الأنف، والحق أن مثل هذا لا يعارض التصريح بذكر الجبهة. አቡ ሐኒፋ በአፍንጫው ብቻ ቢያደርግ ሱጁዱ ተረጋግጧል፣ ፈርዱ ሰቅጦለታል የሚል አባባል አላቸው። ምንድነው መረጃ ሲላቸው የሆነው أشار إلى أنفه በጣም ወሳኝ ሆኖ ያመለከቱት ነብዩ ሰለላሁ ዐለይሂ ወሰለም አፍንጫቸውን ስለሆነ አፍንጫቸው ካደረገ ግንባር ባይሆንም ሶላቱ ይበላሻል አንልም የሚል ነገር ነበራቸው። ላኪን መርዱድ ነው። وذهب الجمهور إلى أنه يجزئ على الجبهة وحدها። እንደውም ጅምሁር العلماء ደግሞ በአክሳቸው ነው። ጅምሁር العلماء ግንባሩ ላይ አድርጎ አፍንጫው ባይነካ ይበቃል አይበቃም የሚል ኺላፍ አለው። ግን ሐዲሱ ሁለቱንም ቡድን ነው የሚመታው። በአፍንጫም ብቻ አይሆንም፣ በግንባር ብቻም አይሆንም፣ በሽታ ኑሮበት ካልሆነ በስተቀር፣ በሽታ ኑሮበት ካልሆነ በስተቀር። وما ذكره من جواز الاقتصار على بعض الجبهة قال به كثير من الشافعية። አንዳንዱ ከግንባሩ ግማሹን ቢያደርግ ሙሉውን ባያደርግ ምን ችግር አለው የሚል እንደዚህ ያሉ ሰዎች አሉ። لكن الأوزاعي وأحمد وإسحاق وابن حبيب من المالكية وغيرهم يقولون يجب أن يجمعهما، هو قول للشافعية أيضا። ግንባር ላይ ተጠንቀቁ፣ አፍንጫና ግንባር፣ አፍንጫና ግንባር አንድ ላይ ነው መሆን ያለባቸው ነው። የእስካሁኑን ምናምን አንዳንዶቹ እንደዚህ ስንል ባለፉት ትምህርቶችም ላይ እየተነሱ የሚያነሱት ምንድነው፣ እስካሁን እንደዚህ አደረግነውስ እንዲህ ያልነውስ የሚል ነገር አለ። እስካሁን ግንባሩ ላይ ብቻ ሱጁድ የሚያደርግ አለ። እስካሁን አፍንጫው ላይ ብቻ ሱጁድ የሚያደርግ አለ ካለ የእስካሁኑን عفا الله عما سلف ከሰማህ በኋላ فمن جاءه موعظة من ربه فانتهى ነው እንደደረሰህ መመሪያው ትምህርቱ እንደደረሰህ ከዚያ በኋላ አስተካክለህ መሄድ ከቻልክ ትልቅ ነገር ነው። አንዳንዶቹ እንዲያውም የመዝሀቡን ልዩነት እኮ አይተው ሊሄዱ ይችላሉ። አፍንጫ ቢሆንም ባይሆንም ችግር የለውም ያለውን የጅምሁር የሻፊዕያውን የማሊክያውን መዝሀብ ተከትሎ ይሆናል ሲሰራ የነበረው። ሌላው ደግሞ በአፍንጫ ካረገ ምንም የለውም የሚል የአቡ ሐኒፋን ሐሳብ ሰምቶ ሊሆን ይችላል። እንግዲህ በደረሰው ነው የሰራው ማለት ነው። ያንን አጣርቶ የማድረስ የአስተማሪዎቹ ኃላፊነት ነው የነበረው። ወልየደይን እጆቹ ሙራዱ ቢህመል ከፋን ነው መቼም፣ ምክንያቱም እንደዚህ ማድረግ ክልክል ስለሆነ። ስለዚህ አልየዳን ማለት አልከፋን ማለት ነው። በሌላ ሪዋያ ሙስሊም በዘገቡት ሪዋያ አልከፈይን ነው። አልከፈይን ወሩክበተይን ወልቀደመይን ነው። الرجلين እግሮች أطراف القدمين الرجلين أطراف القدمين وهو مبين للمراد من الرجلين እና ሱጁድ على هذه الأعضاء ዋጅብ ነው፣ ግዴታ ነው። ከነዚህ አንዱም ከጎደለ አይሆንም ነው። ሱብሃንአላህ። ይህንን በሌላ ሐዲሶች በመነሳት እንደው አንዳቸው ቢጎል ሰላት አይበላሽም የሚለው ብለው የሚሟገቱ ሰዎች አሉ። አልሐምዱሊላህ እነሱ የሚሉት ትክክለኛ ሆኖ ከተገኘ ተጎጂዎች አይደለንም። ሱጁድ በማድረጋችን እነሱም ቢሆን አይቃወሙም። ግን እነዚህ ሰባቶቹ ሁሉ ሙሉ ካልተገኙ አንድ እግሩን ቢያነሳ ሱጁድ ሲያደርግ በአንዱ ሱጁድ ላይ አንድ እግሩን አንጠልጥሎ ካደረገ ለምሳሌ ወይ እጁን አንስቶ ካደረገ ሶላቱ ይበላሻል አትበሉ፣ የተሟላ ለማድረግ ነው እንጂ በፍጹም የሚሉ አስተማሪዎች አሉ። ቢሆንም ግን አልየዳን ወሪጅላን ሙሂም መሆናቸውን ይሄ ሐዲስ ያመለክታል። عن أنس بن مالك رضي الله تعالى عنه قال: إني لآل أن أصلي بكم كما رأيت النبي صلى الله عليه وسلم، وباقي الحديث قد تقدم. أنس بن مالك رضي الله تعالى عنه ረሱል صلى الله عليه وسلم ሲሰግዱ እንዳየኋቸው ለመስገድ አልሰለችም። ላአሉ ማለት አልደክምም፣ لا أقصر ምንም ነገር አልቀንስም፣ አሟልቼ ነው የምሰግደው። أن أصلي بكم كما رأيت النبي صلى الله عليه وسلم، وباقي الحديث كما تقدم። ይሄ በጣም ትልቅ እርምጃ ነው፣ ትልቅ አባባል ነው፣ ትልቅ መልእክት ነው። ሁላችንም የረሱሉን ሰለላሁ ዐለይሂ ወሰለም አሰጋገድ አይነት እየጠየቅን እንደሳቸው ልክ ሰግደን ሰሉ ከማ ረአይቱሙኒ ኡሰሊ፣ እኔ ስሰግድ እንዳያችሁኝ ስገዱ ያሉትን ሐዲስ መተግበር ይኖርብናል ለማለት ነው። እና ጭቃም ላይ ቢሆን ምንም ላይ ቢሆን፣ አዎ ሱጁድ የሚደረገው ጭቃም ላይ ቢሆን ምን ላይ ቢሆን ነው። ይሄ የፀጉር እና የልብስ የመሰብሰቡን ጉዳይም በደንብ እመኑበት፣ በደንብ እሰቡበት። እንደው በቆምን ቁጥር በተነሳን ቁጥር እግራችንን ልብሳችንን ስንሰበስብ ምናምን እንዲህ የሚያስቸግረን ልብስ መለበስ የለበትም። ፀጉሩ እንኳን ብዙ ጊዜ የኛ ሀገር ሰው ይሄን ያህል ረጅም ፀጉር ስለሌለው ብዙ የሚያስቸግር ነገር ያለ አይመስለኝም። ግን በጣም እንትኑ የልብሱ ነገር በጣም ነው ስራ ነው የሚሆነው። ብዙ ሰው አየ ነው። በተለይ ደግሞ ሱሪ ላይ አሁን ደግሞ ያለው ትልቁ ችግር ሱሪ ወደ ታች እየወረደ ሩኩዕ ሲያደርግ ግንጥል ብሎ ወደ ታች ሱሪው ጠባብ ሱሪ ይሆንና ከዚያ ሱጁድ እንትን ሩኩዕ ሲያደርግ ወይ ሱጁድ ሲያደርግ እንትኑ ጃኬቱ ወደ ላይ ይንጠለጠላል። ከነቲራ ውስጥ የለውም። ከነቲራውም ቢኖር ወደ ላይ የተንጠለጠለ ነው፣ ሸሚዝ የለም። እንዲህ ያለ ነገር እና ይሄንን ሶላት የምትሰግዱ ሁሉ ይሄንን አስባችሁበት ነው መስገድ፣ ወንዶቹ ማለት ነው ብዛት። باب لا يفترش ذراعيه في السجود፣ በሱጁድ ላይ እንትን ሲል ሲደፋ መሬት ላይ ሱጁድ ሲያደርግ እጆቹን ማንጠፍ የለበትም። فرش ማለት እንደዚህ افتراش الرجلين يدين። وعنه عن أنس رضي الله تعالى عنه أن النبي صلى الله عليه وسلم قال: اعتدلوا في السجود ولا يبسط أحدكم ذراعيه انبساط الكلب. ነቢዩ صلى الله عليه وسلم اعتدلوا في السجود፣ በሱጁድ ላይ በጣም ተስተካከሉ፣ በሱጁድ ላይ ባካችሁ ቀጥ በሉ። اعتدال አድርጉ ማለት ጡመእኒና ይኖራችሁ፣ ጡመእኒና እንዲኖራችሁ ያስፈልጋል። ለምን ولا يبسط أحدكم ተሎ ተሎ አትበሉ ማለት ነው። الله أكبر الله أكبر እያላችሁ እንደዚህ አትጣደፉ ነው። ولا يبسط أحدكم ذراعيه انبساط الكلب፣ እንደ ውሻ ማንጠፍ አያንጥፍ። እንደዚህ ውሻ ሲተኛ አይታችሁ ከሆነ እንደዚህ እግሮቹ እንደዚህ ያርጉ፣ ፊት ለፊት ያሉት እግሮቹ እንደዚህ አንጥፎ ነው። እንደዚህ አርጋችሁ አታንጥፉ አሉ ነብዩ ሰለላሁ ዐለይሂ ወሰለም። افتراش الكلب انبساط الكلب እንደ ውሻ አዘረጋጋት አትዘርጉ እጃችሁን። ይህንን አንደኛ ያው ኹሹዕ ያሳጣል ነው የሚሉት። ኹሹዕ ያሳጣል። لا يفترش አንደኛ إذا سجد أحدكم فليعتدل ولا يفترش ذراعيه፣ ኹሹዕ ያሳጣል። እንደዚህ ሲሆን ትዝናናለህ በጣም። እንደዚህ ስትል ግን ትንሽ እንድታስብ ያደርግሃል። ሁለተኛው هيئة الكلب ነው የሚሆነው፣ የውሻ አተኛኘት ነው የሚሆነው። ደግሞ ይሄ የተጠላ ነው ማለት ነው። باب من استوى قاعدا في وتر من صلاته ثم نهض። በነጠላ ቁጥር ላይ ቁጭ ብሎ ከተረጋጋ በኋላ ከዚያ የተነሳ ወይም መነሳት ተገቢ ስለመሆኑ ማለት ነው። ነጠላ ቁጥር ማለት በሶላት ውስጥ ምን ምን ማለት ነው? ከአንደኛ ወደ ሁለተኛ መሄድ፣ ከሶስተኛ ወደ አራተኛ መሆን። አንደኛ ነጠላ ነች። እሷን ሲጨርስ ቃዒድ ሆነ፣ መሬት ላይ ቁጭ አለ። ስጁድን ጨርሶ ሁለቱን ስጁዶች ትንሽ ቆየት ብሎ ብድግ ማለት። ሶስተኛው ላይም ስጁድን ጨርሶ ወደ አራተኛ ከመነሳቱ በፊት ቆየት ማለት። ሶስተኛማ ወደ ሁለቱን ጨርሶ ወደ አራተኛማ ተቀምጦ ተሸሁድ ቀርቶ ስለሆነ የሚነሳ ለማለት ነው። እንግዲህ የትኛውም ሱጁድ ላይ ከሱጁድ ሁለቱ ሱጁዶችን ከጨረስክ በኋላ እረፍት ያስፈልግሃል እንደማለት ነው። እረፍት ያስፈልጋል። ይሄ ብዙ ሰው አያደርገውም። ያው የዑለማዎችም በጣም ከፍተኛ ክርክር ስላለበት ነው ይሄንን የሚያደርጉት። ለማንኛውም እናያለን አብረን። عن مالك بن الحويرث رضي الله عنه أنه رأى النبي صلى الله عليه وسلم يصلي فإذا كان في وتر من صلاته لم ينهض حتى يستوي قاعدا.
ማሊክ ብን አልሑወይሪስ ረዲየላሁ ዐንሁ ነቢዩን ሰለላሁ ዐለይሂ ወሰለም ሲሰግዱ አይቻቸዋለሁኝ አለ። ስለዚህ በነጠላ ሶላታቸው فإذا كان في وتر من صلاته የዊትር ሶላት ማለት አይደለም፣ في وتر من ركعات صلاته ማለት ነው። በነቢዩ ሰለላሁ ዐለይሂ ወሰለም በሚሰግዱበት ጊዜ በነጠላ ቁጥሮቻቸው መጨረሻ ረክዓ ላይ መጨረሻ ሱጁድ ላይ لم ينهض አይነሱም አይቆሙም حتى يستوي قاعدا ቁጭ ብሎ ተረጋግተው እንጂ። አሁን ሱጁድ እየወረድኩ ነው። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። አሁን ጨረስኩ አይደል ሁለቱን ሱጁዴን። ከዚያ ቁጭ ብዬ ትንሽ ከዚያ ብድግ ማለት። አብዛኛው እንዴት ነው የሚያደርገው? እንደዚህ ያደርግና አላሁ አክበር ብሎ ብድግ ይላል። አላ ሱዱሪ ቀደመይህ በቃ እግሮቹ ሳይስተካከሉ ለመቀመጥ ሳይዘጋጁ በሱጁድ ላይ በነበረበት ሁኔታ እግሩ እንዲነበሩ እንደዚህ ሆነው ብድግ ብቻ። ይሄ ማሊክ ብን አልሑወይሪስ ያለው ሐዲስ በግልጽ የሚያሳየን ጀልሰቱል ኢስቲራሐት የሚባል የእረፍት ቁጭታ የእረፍት ሱጁዶች ጋር ከቂያም ከሩኩዕ ከቂያም ከቂራአት ጋራ ከዚያ ሩኩዕ ከዚያ ጡመእኒና ከዚያ ሱጁድ ሁለቱ ሱጁዶች እነዚህን ሰርተህ ትንሽ አርፈህ የምትነሳበት ይህንን ይችን ጀልሰተል ኢስቲራሐ የምትባለዋን ኢማሙ ሻፊዒም የሐዲስ ባለሙያዎችም በዋነኝነት ወይም ሙስተሐብ ብለው ከሚያነሷቸው የሶላት ስርዓቶች መካከል አንዱ ነው። አሕመድ ብን ሐንበል መጀመሪያ አካባቢ ብለው ነበረ፣ በኋላ ተመልሰዋል ይባላል። አሃ ፊት አይሆንም ብለው ነበረ፣ በኋላ የተመለሱበት አባባል ነው። የመጨረሻው አባባላቸው ይወደዳል የሚለውን ነው። ብዙ ዑለማ ይህንን አይወዱም፣ እንደዚህ አይደግፉም። ሐነፊዮቹ ማሊክዮቹ በዚህ እንትን ላይ አይስማሙ። ኢማሙ ጦሓዊ ሐዲሱ አቢ ሑመይድ አሳዒዲ የረሱሉን ሰለላሁ ዐለይሂ ወሰለም ሲፈት ሰላት ነቢይ ያወራ ሰውዬ ሲያነሳ ቃመ ወለም የተወረክ ሲነሱ ምንም ሳይቀመጡ ነው የተነሱት። እግሮቻቸውን ስራቸው አስቀምጠው ወደ መቀመጥ አልሄዱም። በቃ ሱጁድ ጨረሱ፣ በቀጥታ ነው የቆሙት የሚል ነገር አለ። فلما تخالف احتمل أن يكون ما فعله في حديث مالك بن الحويرث لعلة كانت به فقعد لأجلها لا أن ذلك من سنة الصلاة. يا مالك بن الحويرث مذهب أنت حديث ሆን ብለው በየሶላታቸው የሚያደርጉት ነገር ሳይሆን ከሆነ የሆነ ጊዜ ስለ አንድ ነገር የሆነ የሚያስቀምጣቸው ምክንያት ኑሮ ሊሆን ይችላል። ግን رأى النبي فإنه كان فإذا كان في وتر لم ينهض حتى يستوي قاعدا ሁልጊዜ መሆኑን ነው የሚያመለክተው። ሁልጊዜ መሆኑን ነው የሚያመለክተው። መቅሱድ للشرع ቢሆን ኑሮ ከሶላት ስርዓቶች አንዱ ቢሆን ኑሮ በሌሎችም የሶላት አሰጋገድ ሐዲሶቻቸው እናያቸው ነበረ። እነዚያ ሌሎቹ ሰዎች ላይ ይህንን አለመመልከታችን የማሊክ ኢብኑ አልሑወይሪትን ሐዲስ አንሸክክም፣ ግን ችግር ኑሮ ለዚያ ጊዜ ሊሆን ይችላል የሚል ሰዎች አሉ። እስቲ ከረፍት በኋላ በዚሁ ጉዳይ ላይ ተመልሼ የተወሰኑ ነገሮችን እላለሁ ኢንሻአላህ። ጀዛኩሙላሁ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ እስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር።
ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከእረፍት በኋላ ተመልሰናል። የማሊክ ብን አልሑወይሪስን ሐዲስ እያየን ነበር። ማሊክ ብን አልሑወይሪስ ሐዲስ እስቲራሓ፣ ጀልሰተል እስቲራሓ የምትባል አለች። የቷ ናት እሷ? የረፍት ቁጭታ፣ የረፍት መቀመጥ የምትባል አለች። ያች እሷ ማናት? የት ቦታ ነው እሱ? ከሁለተኛው ረካ የመጀመሪያው ረካዓን ሱጁድ የመጨረሻውን ሱጁድ አድርገን ወደ ሁለተኛው ረካዓ ከመቆማችን በፊት ትንሽ አረፍ ብሎ ነው መነሳት። እንደዚሁም የሶስተኛውን የመጨረሻውን ሱጁድ ካደረግን በኋላ ወደ አራተኛው ስንነሳ ቀጥታ ተንደርድረን አይደለም መነሳት ያለብን የሚል የብዙሃን ዑለማዎች አቋም አይወደድም የሚል ቢሆንም ሙሐዲሶችና በጣም ትላልቅ አንቱ የተባሉ ዓሊሞች ደግሞ ተገቢ ነው ይላሉ። አያስፈልግም የሚሉትም እንደ ማስረጃ የሚያነሱት ነገር አለ። ያስፈልጋል የሚሉትም እንደ ማስረጃ ያመጡት አለ። ያስፈልጋል ያሉት ይሄው የማሊክ ብን አልሑወይሪስ ለም የንሀድ ሐታ የስተዊ ቃዒደን ነው። ቁጭ ብለው ቀጥ ብለው ቁጭ ካሉ በኋላ ነው፣ ተስተካክለው ቁጭ ካሉ በኋላ ነው ወደ የት የሚሄዱት? ወደ መቆም የሚሄዱት። አቡ ሑመይድ ደግሞ በተለያዩ ሪዋያዎች ላይ ሲያወራ ይህንን ነገር አላወራም ነው የሚሉት። ላ ይልቁንስ ሌላ ሪዋያ የተወራ አለ። ነብዩ ሰለላሁ ዐለይሂ ወሰለም ላ ቱባዲሩኒ ቢልቅያሚ ወልቁዑድ፣ በመቀመጥና በመነሳት አትሽቀዳደሙኝ፣ ፈኢኒ ቀድ በደንቱ፣ ሰውነቴ ከብዶኛል እና በጣም ስትፈጥኑ እኔ ስለምዘገይ ልትቀድሙኝ ትችላላችሁ የሚል አለ አይደለም ወይ? እንደዚህ ማለታቸው ከተወራ ይሄ ትክክለኛ አባባል ከሆነ ይህንን ጀልሳ ያደረጓት እቺ ጀልሳ ጀልሰተል እስቲራሃ የሆነችው ለዚህ ተብሎ ሊሆን አይችልም ወይ ነው። ስለዚህ ሊዒላ ነው እንጂ ጀልሳው እንደ ሁል ጊዜ ያደርጉት ነበረ ማለት አይሆንም ነው የሚሉት። አላ ኩል ሐል የአቡ ሑመይድ ሐዲስ ላይም ቢሆን በጭራሽ ነብዩ ሰለላሁ ዐለይሂ ወሰለም አይቀመጡም ነበር የሚል ሙተፈቅ ዐለይህ አይደለም። አቡ ዳውድ በዘገቡት ሐዲስ ጀልሳ እንዳለች ዘግበዋል። የአቡ ሑመይድን ሪዋያ ራሱ የአቡ ሑመይድን بل أخرجه أبو داود أيضا من وجه آخر عنه بإثباتها. بعض الناس يقول አንዳንዶቹ ምን ይላሉ? لو كانت سنة لذكرها كل من وصف صلاته صلى الله عليه وسلم. በጣም የሚገርመው ነገር ሰዎች ማስረጃ ሲፈልጉ የሚፈልጓቸው የሚያሳድዷቸው ማስረጃዎች በጣም ይገርማሉ። የረሱሉን ሰለላሁ ዐለይሂ ወሰለም የሶላት አሰጋገድ ያወሱልን ሰዎች ብዙ ናቸው። ሙስተሐብ ቢሆን ኑሮ፣ የሚወደድ ነገር ሆኖ ቢሆን ኑሮ የረሱሉን ሰለላሁ ዐለይሂ ወሰለም ያሰጋገድ ሶላት የተናገሩት ሁሉ ያነሱት ነበረ። ለምንድን ነው ማሊክ ብን ሑወይሪስ ብቻ ይሄን ነገር የሚያወሩት የሚል ሙግት አላቸው። የት ላይ አይታችኋቸው ነው እነዚህ ሐዲሶች ላይ አልተወሳም የምትሉት? ሪዋያዎች እኮ በቃ ሶሒሐይን ብቻ ያሉ ከሆነ ሶሒሐይን ብቻ ያሉ አይደሉም የነብዩን ሰለላሁ ዐለይሂ ወሰለም የሶላት አሰጋገድ የነገሩ ሐዲሶች። ስለዚህ በየሐዲሶች ያሉትን ጭማሪዎችና ለውጦች በማስታወስ የዚህን የሶላት አሰጋገድ ስርዓት ማየት ይቻላል። ስለዚህ ጀልሰተል እስቲራሃ ይወደዳል፣ ማድረጉ ጥሩ ነው። አያድርግ የሚባለው ማን ነው ካላችሁኝ፣ ብዙ ጊዜ ሰው ያለመደበት ኢማሙ ጀልሰተል እስቲራሃ በማያደርግበት መስጂድ ላይ በጊዜያዊነት ዙሁር ሰውየው ኢማሙ አልመጣም፣ አንተ ተቀደም ተባልክና ተቀደምክ። ስትቀደም አንተ ጀልሰተል እስቲራሓ አረክ፣ ሰው እንዳለ ይቆማል። ጥሎ ነው የሚቆመው። ምክንያቱም ኢማሙን የሚያውቀው ተሎ እንደሚነሳ ስለሆነ ማለት ነው። ሌላው ደግሞ ጀልሰተል እስቲራሓ ከማያደርግ ኢማም ጋራ ገባህ እና በቂራአት ፈጣን ነው፣ ተሎ ተነስቶ አንተ ጀልሰተል እስቲራሓ አድርገህ ተነስተህ ቀርተህ እሱ ጋር ላትደርስ የምትዘጋ ከሆነ፣ አንዳንዱ እንደው ሲትበተበስ ሲትበተበስ ሲጎተት እንኳን ጀልሰተል እስቲራሓ አድርጎ አይደለም ዝም ብሎም ተነስቶ በቀጥታ እስከሚቆም ድረስ ኢማሙ ፋቲሃን ያዋግዳል። እንዲህ የሚሆኑ ሰዎች ላይ ጀልሰተል እስቲራሓ ብዙም አያስፈልጋቸውም። ከዚያ ውጭ ያለ ግን እንደው ይህንን ሙስተሐቡን ነገር ቢተገብር በጣም ጥሩ ነው፣ በጣም ተገቢ ነው። መተግበሩ ደግሞ ሌላ ምን ፋይዳ አለው? እንዲህ አለ ብሎ የሚያስተምረውን ሰው ጆሮ እንድትሰጥ ያደርግሃል። ብዙ ሰው ጀልሰተል እስቲራሓ ለራሱ አርጎ ስለማያውቅ ሲያደርግ ከምን መጣ ብሎ ሁሉ ይሟገታል። ሱብሃንአላህ፣ አንተ ስላልሰራኸው ሱና አይደለም ማለት ነው። ወላሂ አንተ ኢማም፣ አንተ የቀራሃቸው እነዚህ ፊቂህ ትናንሽ ኪታቦች ያንን ስላላወሱ የረሱል ሰለላሁ ዐለይሂ ወሰለም ተግባር አልነበረም ማለት ነው። አንተ መዝሀብ ውስጥ ስላልተወሳ ይሄ ነገር መሆን የለበትም። እንደዚህ የሚባል ነገር የለም። ለዚህ ነው አንዳንድ ጊዜ የረሱሉን ሰለላሁ ዐለይሂ ወሰለም ሱና ስንሰማ ሐታ የሚወደድ ነገር ነው እንኳን ስንባል ችግር የለውም ሙስተሐብ ነው ብንተወውም ችግር የለውም ብሎ ንቀን መሄድ የለብንም። መተግበር አለብን። በህይወትህ አንድ ጊዜ ሁለት ጊዜ እንኳን መተግበር አለብህ፣ ሌላው ቢቀርብህ ማለት ነው። ባቡን ዩከቢሩ ወሁወ የንሃዱ ሚን ሰጅደተይን። ከዚህ ተቃራኒ የሆነው ሐዲስ የሚቀጥለው ነው። የንሃዱ ሚን ሰጅደ ይከብር አላሁ አክበር ይላል፣ ወሁወ የንሃዱ እየቆመ ሚን ሰጅደተይን ከሁለቱ ስጁዶች። አብዱላህ ብን ዙበይር ካነ ዩከቢሩ ፊ ነህደቲሂ አላሁ አክበር የሚሉ ሲነሱ ነበረ። እስቲ እንየው። عن أبي سعيد الخدري رضي الله تعالى عنه أنه صلى لنا، أبو سعيد الخدري أنه صلى لنا فجهر بالتكبير حين رفع رأسه من السجود وحين سجد وحين رفع وحين قام من الركعتين وقال هكذا رأيت النبي صلى الله عليه وسلم. أبو سعيد الخدري رضي الله تعالى عنه ነብዩ صلى الله عليه وسلم አሰገዱን። صلى لنا ማለት ለኛ ሰገዱልን ማለት እኛን አሰገዱን ማለት ነው። عن أبي سعيد الخدري رضي الله عنه صلى لنا أبو سعيد الخدري فجهر بالتكبير። አይ ከአቡ ሰዒድ የነቀለው ሰውዬ ነው እንዲህ የሚለው صلى لنا የሚለው አቡ ሰዒድ ሰላት አሰገደን የነብዩን ሰላት አይነት ልንገራችሁ ብሎ ማለት ነው። فجهر بالتكبير حين رفع رأسه من السجود ከሱጁድ ራሳቸውን ሲያነሱ አላሁ አክበር አሉ። እንደገና ወደ ሱጁድ ሲመለሱም አላሁ አክበር አሉ። ከዚያ ከሱጁድ ሲነሱም አላሁ አክበር አሉና አተሕያ ቀሩ ወይም ወጡ ተነሱ። ወሒነ ቃመ ሚን ረክዓተይኒ ከሁለት ረክዓዎችም ሲነሱ፣ እንግዲህ ከሁለት ረክዓዎች ሲነሱ ማለት ከተሸሁድ በኋላ ማለት ነው። ወቃለ ሀከዛ ረአይቱ ነቢይ ሰለላሁ ዐለይሂ ወሰለም ልክ እንደዚህ ነው ያየሁት ነብዩን ሰለላሁ ዐለይሂ ወሰለም ሲሰግዱ አለ። ይሄ አሁን ከተናገረው ርዕስ ጋራ ከበወበለት ወይም ርዕስ ከሰጠው እንትን ጋራ ምንድን ነው የሚያገናኘው? እንዴት ነው የሚያገናኘው ከተባለ ወሒነ ሰጀደ ወሒነ ረፈዓ ከሱጁድ ሲነሱ ሁለተኛው ሱጁድ ላይ ተክቢር አሉ አለ እና ያ ማለት እስከ መጨረሻው ድረስ ለመነሳት የሚያበቃው እሱ ነው ማለት ነው። فمقصود الباب فالمشهور من عن أبي هريرة أنه كان يكبر حين يقوم ولا يؤخره حتى يستوي قائما. ሲነሱ ነበር አብረው የሚያደርጉት። ለዚህ ነው ኢማሙ አቡ ቡኻሪ يكبر وهو ينهض من السجدتين. طيب ጀልሰተል እስቲራሓ የሚያደርግ የሆነ እንደውስ እንዴት ነው የሚያደርገው? كان إذا قعد على الوتر يكون تكبيره في الرفع إلى القعود ولا يؤخره إلى ما بعد القعود. ተክቢሩን ጀልሰተል እስቲራሓ እንኳን ቢያደርግ ከጀልሰተል እስቲራሓ በፊት ነው የሚያደርጉት። وحين رفع ከዚያ በፊት وحين رفع ተነስተው ጀልሰተል እስቲራሓ አድርገው ዝም ብሎ መነሳት ማለት ነው። አላሁ አክበር ተነሳ፣ እስቲራሓ ትንሽ አደረገ፣ ከዚያ ቀጥ ብሎ ይቆማል ማለት ነው። ይህንን ነው እንትን የሚሉት። ثم رجح أن المراد بهذه الترجمة بيان محل التكبير حين ينهض من السجدة الثانية بأنه إذا قعد على الوتر يكون تكبيره في الرفع إلى القعود ولا يؤخره إلى ما بعد القعود ማለት ነው። ይህን ብዙ ሰው የሚጠይቀውም ይሄ ነው። እና ተቀምጬ ቆይቼ ስነሳ እንደገና ሌላ ተክቢር አለ ነው ወይስ ምንድን ነው? حين رفع رأسه من السجود وحين قام من الركعتين. في حديث عمران بن حسين وإذا رفع كبر ከሱጁድ ሲነሱ الله أكبر ይላሉ። وإذا نهض من الركعتين كبر ነው። አዎ وهذا يرجح الحمل الأول الذي استبعده. وምንድን ነው የሚለው? كان ابن الزبير يكبر في نهضته. ابن ዙበይር ደግሞ ከሱጁድ ሲነሱ አይከብሩም፣ ጀልሰተል እስቲራሐም ካደረጉ አይከብሩም፣ ሲነሱ ነበር የሚያደርጉት። ማለት ጀልሰተል እስቲራሐ ባደረጉበት ጊዜ ተክቢራው በጣም ይቆያል ነው። አወለ ንሁድ ጋራ ሊነሱ ሲሉ ለማለትም ሊሆን ይችላል። على كل حال ነብዩ ሰለላሁ ዐለይሂ ወሰለም في الركعة الثانية ላይ ሱጁድ እንደጨረሱ አንድ ተክቢር ብቻ ነው ያላቸው ነው። ጀልሰተል እስቲራሐም ብታደርጉ ሌላ ተክቢር ልታመጡ አይገባም። ይችን ጥንቃቄ እንዲደረግ አደራ ለማለት ነው። ባቡ ሱነት الجلوس في التشهد። ተሸሁድ አነባበብ ላይ አቀራር ላይ እንዴት አድርገን ነው መቀመጡ ሱና የሚሆነው? عن عبد الله بن عمر رضي الله عنهما أنه كان يتربع في الصلاة إذا جلس، وأنه رأى ولده فعل ذلك فنهاه وقال: إنما سنة الصلاة أن تنصب رجلك اليمنى وتثني اليسرى. فقال له: إنك تفعل ذلك. فقال: إن رجلي لا تحملاني. عبد الله بن عمر ሶላት ሲሰግዱ ሙረባዕ ሆነው ይቀመጣሉ። ሙረባዕ ማለት በመቀመጫቸው ቀጥሎ ተቀምጠው ጉልበትና እንትናቸውን አጥፈው ለፊታቸው ይሄ የአባ ጋር አቀማመጥ የምንለው ማለት ነው። በዚያ የተለመደው ተረቡዕ አድርገው ቁጭ፣ ምንም የሶላት አቀማመጥ ጋራ ምንም አይገናኝ። ከዚያ እንደዚህ ሲሰግዱ ያያቸው ልጅ አንዱ ልጃቸው ልክ ሶላት ሲሰግዱ እሱም እንደዚያ ሲቀመጥ አዩት። አንተ እንደዚህ እንዳትቀመጥ አሉት። አንተ ታረገ እንዴ አባዬ አላቸው። ፈነሃ ወቃለ ኢነማ ሱነቱ الصلاة የሶላት ሱና እኮ አቀማመጥ أن تنصب رجلك اليمنى ቀኝ እግርህን እንዲህ ልታቆም ነው ልትተክለው ነው። ወተስኒየ اليسرى ተኒ ማለት ማጠፍ ማለት ነው። ወተስኒየ اليسرى ግራ እግርህን ልታጥፈው። فقال له إنك تفعل ذلك فقال إن رجلي لا تحملاني የኔ እግር ስለማትችለኝ ነው ሁለት እግሮቼ አይችሉኝም። ወይ እግራቸውን ያማቸዋል ወይ እሳቸው ከብዷቸዋል። رجلاي لا تحملاني على اللغة لا تحملاني بتشديد النون ويجوز التخفيف لا تحملاني እግሮቼ አይችሉኝም፣ እግሮቼ አይችሉኝም። ይህ እንግዲህ ፈሪዳውም ላይ ናፊላውም ላይ ተረቡዑ አይሆንም ነው። በቸልስ በሽተኛ ካልሆነ በስተቀር አይሆንም። أما الصحيح فلا يجوز له التربع في الفريضة بإجماع العلماء። ጤነኛ የሆነ ሰው ተረቡዕ አድርጎ መቀመጥ በፈርድ ሰላት ላይ ፈጽሞ አይሆንም ይላሉ። ኢጅማዕ ዑለማ አለበት። لأن أقعد على رضفتين أحب إلي من أن أقعد متربعا في الصلاة። يا الله ተረቡዕ አድርጎ ሰላት ላይ መቀመጥን አብዱላህ ብን መስዑድ በጣም ነው ያወገዙት ይላል።
ስለዚህ ተሸሁድ ላይ መቀመጥ ያለብህ በዚህ መልኩ ነው። لكن المشهور عن أكثر العلماء أن هيئة الجلوس في التشهد سنة። ግን ብዙ ዑለማዎች ተሸሁድን አቀማመጡ ላይ ይህንን የነብዩን ሰለላሁ ዐለይሂ ወሰለም አቀማመጥ ሱናውን ጠብቆ ማድረጉ ተገቢ ቢሆንም ይህንን ስለኸለፈ ሶላትህ ይበላሻል ብለን አንፈርድበትም የሚሉ ተሟጋቾች አሉ። ቢሆንም ይኸው ኢነማ ሱነቱ الصلاة أن تصب رجلك اليمنى وتثني اليسرى። በሽተኛ ከሆነ አብዱላህ ብን ዑመር ተረቦ አድርገው ይሰግዱ ነበረ። ቢሆን ነው የሚፈቀድ ቢሆን ነው። በሽተኛ ከሆነ ምን አለ? فاتقوا الله ما استطعتم ነው። لا يكلف الله نفسا إلا وسعها። عن أبي حميد الساعدي رضي الله تعالى عنه قال: أنا كنت أحفظكم لصلاة رسول الله صلى الله عليه وسلم، رأيت إذا كبر جعل يديه حذاء منكبيه، وإذا ركع أمكن يديه من ركبتيه، ثم حصر ظهره، حصر هكذا، فإذا رفع رأسه استوى حتى يعود كل فقار مكانه، فإذا سجد وضع يديه يعني كفيه غير مفترش ولا قابضهما، غير مفترش هكذا لا يجعل هكذا، ولا قابضهما لا يقبضهما، واستقبل بأطراف أصابع رجليه القبلة، أصابع رجليه هكذا يسجد هكذا يوجههما إلى القبلة. وإذا جلس في الركعتين جلس على رجله اليسرى، وإذا جلس في آخر سجدة الركعة الثانية جلس على رجله اليسرى ونصب اليمنى. طبعا هذا في الصلاة الرباعية أو الثلاثية، أما في الثنائية قد انتهى. وإذا جلس في الركعة الأخيرة قدم رجله اليسرى إلى الأمام ونصب الأخرى وقعد على مقعدته عليه الصلاة والسلام. أبو حميد الساعدي رضي الله تعالى عنه من ይላል? أنا كنت أحفظكم لصلاة رسول الله صلى الله عليه وسلم። የነቢዩን ሰላት በመሐፈዝ ከሁላችሁም እኔ እሻላለሁኝ፣ እኔ እሻል ነበረ አሉ አቡ ሑመይድ። እና የረሱል ሰለላሁ ዐለይሂ ወሰለም አሰጋገድ እንዴት እንደነበረ ልንገራችሁ ብለው ኢዛ ከበረ ጀዐለ የደይህ ሒዛአ መንኪበይህ፣ ሒዛአ መንኪበይህ እንደዚህ አላሁ አክበር። ሒዛአ ኡዙነይህ የሚልስ ሒዛአ ኡዙነይህ የሚል የለም። ጀዐለ የደይህ ሐዝወ መንኪበይህ፣ ሐዝወ ኡዙነይህ፣ ሸሕመተይ ኡዙነይህ። ስለዚህ እንደዚህ ማለት አላሁ አክበር። ثم رأيت إذا كبر جعل يديه حذاء منكبيه የሚያሳየው ይሄ ሁለቱም አንድ ላይ ነው። እጃቸውን እንዳነሱ አላሁ አክበር ነው። እጃቸውን አንስተው መልሰው አይደለም አላሁ አክበር የሚሉት። ወኢዛ ረከዐ አምከነ የደይህ ሚን ሩክበተይህ፣ ሩኩዕ ሲያደርጉ ደግሞ ጉልበታቸው ላይ በደንብ ነው የሚያመቻቹት። እጆቻቸውን ጉልበታቸው ላይ እንደዚህ ሙሊት አድርገው ነው አፍነው የሚይዙት ጉልበታቸውን። እንደዚህ ዝም ብሎ ጣል አይደለም የሚደረገው፣ ተምኪን ያስፈልጋል። አንዱ ከኋላ ግፍትር ቢያደርገው የማይወድቅ ያህል ይሉናል መሻይኾቻችን። ثم حصر ظهره ከዚያ ጀርባቸውን ያጥፉታል ማለት ይለምጡታል። በዚህ አድርገው እንደዚህ አይደለም እንዲህ ብሎ አጎንብሶ አይደለም የሚታየው፣ ደግሞ እንዲህም አይደለም እንዲህ ብሎ አይደለም። አንዳንዱ ያው ወገቡን የሚያመው ሰው አጎነበስኩ ሲል እንዲህ ድረስ ነው አይደል የሚለው ሽማግሌው እንደኔ ያለው። ስለዚህ እንደዚህ አይደለም፣ እነማ ቀጥ ብሎ ነው። ምን እንደሚባል ታውቃላችሁ? ይሄ የሞላ ብርጭቆ ላዩ ላይ ቢያስቀምጡበት የማይፈስ ያህል ወገብህ ቀጥ ብሎ ካጎነበሰ እንደዚህ ብታስቀምጠው አይፈስም። የዚያን አይነት። ፈኢዛ ረፈዐ ረእሰሁ ራሱን ደግሞ ራሳቸውን ሲያነሱ ከሩኩዕ እስተዋ ቀጥ ይላሉ። ሐታ የዑደ ኩሉ ፈቃሪን መካነሁ እያንዳንዱ አካል ቦታው ላይ እስከሚመለስ ድረስ። ያው ይለያያል። እንደዚህ ስታጎነብስ መፋሲሎቹ ይለያያሉ።
ክፍት ይሆናሉ። ከዚያ ሲመለስ ቀጥ ሲል እዚያው ቦታው ላይ ሄዶ ይረጋል። حتى يستوي حتى يعود كل فقار، وهي عظام الظهر، وهي العظام التي يقال لها خرز الظهر قاله القزاز، من الكاهل إلى عجب الذنب. وحكى ثعلب عن نوادر بن الأعرابي أن عدتها 17. النزيه 25، 7 في العنق و5 في الصلب وبقيتها في أطراف الأضلاع. እነዚህ መለያያ አካሎች የሩኩዕ ላይ ሊበታተኑ መፋሲሎች ላይ የሚለያዩ እንትኖች አካሎቻችን ቦታቸው ላይ ሄደው ግጥም እስከሚሉ ድረስ። ثم يمكث قائما حتى يقع كل عظم موقعه በዚህ የሚል ሪዋያ አለ። ثم يمكث قائما ቆመው ይቆያሉ حتى يقع كل عظم موقعه እያንዳንዱ አጥንት ቦታው ላይ እስከሚገባ ድረስ። فإذا سجد ስጁድ ሲያደርጉ ደግሞ وضع يديه እጆቻቸውን ያስቀምጣሉ መሬት ላይ غير مفترش ያነጠፏቸው ሳይሆኑ ولا قابضيهما ያልሰበሰቧቸውም ሳይሆኑ ሳያነሷቸው ማለት ነው። فإذا سجد فرج بين فخذيه በጭኖቻቸው መካከልም ይከፍታሉ። غير حامل بطنه على شيء منهما ሆዳቸውን በጭናቸው ሳይሸከሙ ولا حامل بطنه على شيء من فخذيه እንደዚህ ሪዋያ አለ። جافي يديه عن جنبيه እጆቻቸውን ደግሞ ከጎኖቻቸው ራቅ አድርገው ونحى يديه عن جنبيه እጆቻቸውን ከጎናቸው እንደዚህ ሳይሆን እንደዚህ ራቅ አድርገው ነው ነሓ። ወራሐተይህ ወሩክበተይህ ወሱዱር ቀደመይህ በዚያ على جنبيه ከጉልበታቸው ማነው ከጎናቸው አርቀው ራሐተይህ መዳፎቻቸው ላይ በመዳፎቻቸው ወሩክበተይህ በጉልበቶቻቸው ወሱዱሪ ቀደመይህ በእግሮቻ በጫማቸው በውስጡ በደረቱ በልቡ ሐታ ረአይቱ በያض ኢብጠይህ ማ ተሕተ መንኪበይህ የብትብቻቸውን ነጭ እስከማይ ድረስ ምን ተሕት መንኪበይህ ከትከሻቸው በስር እንደዚህ ከፍተው ሱጁድ የማድረጋቸው ምልክት በኋላ በኩል ያለው ሰው እንዲህ ብድግ ሲል ስጁድ ያደረገውን ሰው ነጭ ጸጉሩን እስከሚያይ ድረስ። ثم ثبت حتى اطمأن كل عظم منه ከዚያ በዚህ መልኩ ስጁድ አድርገው ቆዩ አካሎቻቸው ባለበት ቦታ እስከሚረጋጋ ድረስ። وهكذا كان إذا جلس بين السجدتين ስጁድ ሲጨርሱም وإذا جلس في الركعتين መጨረሻ ሁለት ረክዓ ላይ جلس على رجله اليسرى በግራ እግራቸው ላይ ነበር የሚቀመጡት። በግራ እግራቸው ላይ የሚቀመጡት ونصب اليمنى ቀኙን ይተክላሉ። ይሄ الركعتين الأولين። وإذا جلس في الركعة الأخيرة መጨረሻው ረክዓ ላይ ሲቀመጡ ደግሞ قدم رجله اليسرى ወደፊት ونصب الأخرى ይተክላሉ። وقعد على مقعدته መቀመጫቸው ላይ ነው የሚቀመጡት። ይሄንን የሶላት አሰጋገድ እኔ ነኝ ከናንተ የተሻለ ያሐፈዝኩት ብለው አቡ ሑመይድ ሳዒዲ ይነግሩን ነበረ። አቡ ሑመይድ ሳዒዲ رضي الله عنه وأرضاه أكثر ما اعتمد عليه الفقهاء في شرح صفة صلاة رسول الله صلى الله عليه وسلم የነብዩን የሶላት አሰጋገድ በማብራራት በጣም እንትን ያሉት የተመሰረቱበት ፉቃሃዎቹ የሚደገፉበት ይሄ ሐዲስ ነው። ጀዛኩም ላሁ ኸይረን። ሁላችንም ይህንን ሐዲስ በደንብ በመከታተል የዚህን የሶላታችንን የዋና የዒባዳ አካላችንን በማስተካከል ሶላታችንን ጠብቀን እንድንሰግድ አደራ እላለሁ። የሚቀጥሉትን የሶላት አሰጋገዶች ደግሞ ከዚህ በኋላ ያሉትን እንዴት እንዳደረጉ እናያለን ኢንሻአላህ በሚቀጥለው ትምህርታችን። እስከዚያው ድረስ ደህና ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
وقال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم